ሉባንጃዬ በሚለው ስራው ከህዝብ ተዋወቀ። ለእናት ሀገራቸው ኢትዮጵያ ደጋግመው ካዜሙት ውስጥ አንዱ ነው። እንዲሁም ግንባር ቀደሙ ነው ማለት ይቻላል። ኢትዮጵያን በዜማው ሲያሞግሳት፣ ሲያደንቃት፣ ሲወዳት ኖሯል። ተወዳጁ ሙዚቀኛ ቴዎድሮስ ታደሰ። እምዬ ኢትዮጵያ ይመርልሽ ሰብሉ አውድም
ስብር እንዳሞራ በዋልኩበት ስፍራ ባረፍኩበት ስፍራ መታወቂያ ጌጤ የግሌ መጠሪያ የግሌ መጠሪያ።
ቴዲ ሲቀጥል የእሱ ደስታ የሀገሩ ደስታ መሆኑን ሲገልጽ እንዲህ ይላል። አንቺ ሀገር እንዴት ነሽ? የአፍሪካ ቀንድ አረ እንዴት ነሽ? አልከፋም አንቺ እስካለሽ፣ ለዘላለም ኑሪ ተከብረሽ።
አንቺ ሀገር እንዴት ነሽ? አፍሪካ ቀንድ ኧረ እንዴት ነሽ? አንቺ ሀገር እንዴት ነሽ? አልከፋም አንቺ እስካለሽ። አንቺ ሀገር እንዴት ነሽ? ለዘላለም ኑሪ ከብረሽ።
እንዲህ በዜማው ሀገሩን ሲወድ የኖረው የዜማው ሊቅ ቴዎድሮስ ታደሰ ሕይወቱ ተመሰቃቅሎ ጎዳና ላይ ነው ሲባል ማን አለ ያልደነገጠ? ማንስ ይኖራል ያላዘነ? ቴዲ በቴዲ ሙዚቃ ያልተደሰተ ያላዘነ ኢትዮጵያዊ ማግኘት አይቻልም። ታዲያ ይህን አሳዛኝ ወሬ ስሰማ የወሬውን ትክክለኝነት ለማረጋገጥ ብዙ ጥረት አድርጌ ነበር። በመጨረሻም ተሳክቶልኛል። ሄኖክ ቴዎድሮስ ታደሰ ይባላል። የቴዲ ልጅ ነው። እስኪ የሚለውን አብረን እንስማው።
ማንም ሰው እንግዲህ የጤና እክል ሊያጋጥመው ይችላል። ያ የጤና እክል ደግሞ ጊዜያዊና ታክመሽ የምትድኙ የምታልፊው ነገር ነው። ያን ያህል የከፋ ነገር እንደዚህ ደረጃ ጎዳና ደረጃ የሚያስወጣ አይነት የጤና እክል አላጋጠመውም። እዛም በቅርብ እንግዲህ ሁሉም ክትትል እያደረጉም ነው፣ እንዲያደርጉም እንቅስቃሴ ጀምረናል። ወደ ኢትዮጵያም ደግሞ መጥቶ የተሻለ ሕክምናና እረፍትም እንዲያደርግ ጭምር እንቅስቃሴዎች እያደረግን ነው። ያንን እንግዲህ ጊዜው ሲደርስ ደግሞ በደንብ እንዴት ነው የሚለውን ነገር የምናሳውቅ ይሆናል። ግን አሁን እንዳጠቃላይ መስዬ አሁን እንደተባለ ያን ያህል የከፋ አይነት ችግርና እንደዚህ ለአደጋ የሚያጋልጥ አይነት የጤና እክል ውስጥ አይደለም። ለጊዜው እንግዲህ የጤና መረበሽና አንዳንድ የውስጥን ነገሮችን አለመረጋጋቶች አሉ። እንግዲህ እሱን ከሕክምና ባለሙያዎች ጋር በመሆን በቅርቡ የሚፈታ ችግር ነው ብዬ አምናለሁ።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ።
ሰማዩም ጠቆረ፣ ዝናቡም ዘነበ፣ ወንዙም ደፈረሰ። ትዝ አለኝ ሀገሬ ሆዴም ተላወሰ። የማድንጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከሀገር ቤት ሲወጡ ይላል።
እንግዲህ ቴዲ በአሁኑ ሰዓት ያለበት ሁኔታ ይህንን ይመስላል። ሁላችንም ነገሩ ከሆነው በላይ በማጋነን ወይንም ደግሞ አላስፈላጊ ነገሮች ከመናገር እሱ ሊጎዱ ከሚችሉ ተቆጥበን ለዚህ እንቁ ድምፃዊ የአቅማችንን በማድረግ ወደ ቀድሞ ሕይወቱ እንዲመለስ ጥረት እናድርግ። ሙሌ አበሻ ነበርኩኝ። ውድ የቻናሌ ቤተሰቦች አሁንም እጅግ አድርጌ አመሰግናችኋለሁ ላበረታታችሁኝ። አሁንም like፣ share፣ subscribe ማድረግ አትርሱ እላለሁ። በኢትዮጵያዊነት ጥላ እንጠለል። ኢትዮጵያ አትፈርስም። ኢትዮጵያ ለዘላለም ትኖር።